ኢትዮጵያ የአማራ ብቻ አይደለችም። ማን ነው ለአማራ ፈርሞ የሰጠው? አማራ የሚታረደው ባንዲራ ሲነሳ አማራ፣ በዓል ሲመጣ አማራ። እንዴት የኔ የሚል ቅርጽ ዜጋ እንዴት ይጠፋል? አያችሁ፣ እኛ ኢትዮጵያኖች ሀገር ልንገነባ ስንል ሀገር እንዳንገነባ፣ ሀገራዊ እንዳንሆን እየተሰራብን ነው። ስለዚህ ይህን የጥላቻ መስመር፣ ይህ የጥላቻን ጽሁፍ፣ ይህ የጥላቻን ትርክት ይሄ ትውልድ ሊያቆም ይገባል። ይሄ ትውልድ አደራ አለበት። እነ ምኒልክ፣ እነ ጣይቱ፣ እነ የብሔር ብሔረሰቦቹ፣ እነ ጦና ገንዘብ ተሰጥቷቸዋል እኮ። ጦና የተሰጠውን አደራ ተመልከቱት። አማራ ገዳይ ቢሆን ጦና ለምን አልገደለውም? አማራ ጡት ቆራጭ ቢሆን የወላይታን እናት ሴት ጡት ለምን አልቆረጠም? እስካሁን ወላይታስ ለምን አልከሰሰም? አያችሁ፣ ትንክርት፣ ተረት፣ ጥላቻ፣ አማራ ካለ እኔ መኖር አልችልም ብሎ ማሰብ፣ የእንስሳ አስተሳሰብ፣ ሰውኛን አልፎ ሰውን የመሰለ ማጥፋት፣ ይህንን ለማስቆም ነው። የህልውና ጦርነት ማለት የአንድን ብሔረሰብ ብቻ አይደለም። ዛሬ ታጋዮቻችን፣ መሪዎቻችን ከእያንዳንዱ ፓርቲ ጋራ ከነ አብይ አህመድ ጋራ ውስኪ መጠጣት አላቃታቸው ነበረ። ነገር ግን ታሪክ አይደለም። የነ በላይ ዘለቀ፣ የነ ምኒልክ አካሄድ የዘረኝነትና የጥቅም ጉዳይ አይደለም። ይህም መጠላለፍ፣ ይህን ሀገርኛን ለማጥፋት የተነሳን ቡድን እኛም ዛሬ ተነስተን እድሜያችን ባይፈቅድልንም ለትውልድና እንደ ሀገርኛ ከአማራ ሕዝብ ጋር በመሳተፋችን፣ ሚሊዮኖችን ማንሳታችን፣ መነሳታችን የአማራው ተሳትፎ የአንበሳውን ድርሻ ይዟል። ስለዚህ at the end of end ጉዳዩ የእርቅ አይደለም። ጉዳዩ የህልውና ጉዳይ ነው። ጉዳዩ የዜጎች ማለቅ ነው። ጉዳዩ መስዋዕትነት የተከፈለ ብዙ ቤቶችን ያንኳኳ ነው። ይህ በመሆኑ ከጠላት ጋር የሚሰነዘሩት የውሸት ትንክርቶችን ሳይሆን የምናየው የየዕለት ጥረታችንና አነሳሽነታችን መሪዎቻችን ከሚያደርጉት አቋም ጋር እኛም ተከትለን ተሳትፎ አድርገን ለብሔር ብሔረሰቦች ጥሪ ማቅረብና ድሉ የህብረ ብሔራዊነት የኢትዮጵያኖች መሆኑን ማሳየት ነው። የመጨረሻ ምሽጋችንና መዳረሻችን ብሔር ብሔረሰብ ነው። ብሔር ብሔረሰብ ማለት በአጠቃላይ የኢትዮጵያን ሕዝብ ድምፅ የሚወክልና ኢትዮጵያኖችን የሚሰበስብ፣ ኢትዮጵያኖች የሚገናኙበት፣ ኢትዮጵያኖች ምን ነበረ ትናንት የሚሉበት፣ የኢትዮጵያኖች ታሪክ የሚዘመርበት፣ የኢትዮጵያ ባንዲራ አደራ ባንዲራ ይባል ነበር። ዛሬ ማን ነው የሚለው? ስለ ባንዲራው ያውቃል እንዴ? ዛሬ እኮ colonized ወይም ጨቋኞች ሲገዙት የነበረውን አገር እንዳይገዛ ያደረጉ የመጀመሪያው በዓለም ላይ በ colonized አንገዛም ካለች አገር አንዷ ኢትዮጵያ ነች። ሁለት አገር ቢኖሩ አንዷ ኢትዮጵያ ነች። ለአፍሪካም አኩሪ ለዓለምም የመጀመሪያዎቹ ነን። እና አሜሪካን፣ እንግሊዝ፣ ህንድ፣ ጀርመን፣ ጣሊያን በአጠቃላይ የሰለጠኑ አገር የሚባሉት የምንበልጣቸው መሪዎቻችን፣ አባቶቻችን፣ አያቶቻችን ሳይማሩ ተምረው አናስገዛም ማለታቸው ወግ ማዕረጋችን ይዘን ስማችን በአክብሮት በአባቶቻችንና በእናቶቻችን የሚጠራው ምክንያት ይሄ ነው። ዝም ብሎ አልመጣም። ካለዛማ የዚህን ጊዜ ክርስቲና፣ ጆን እየተባለ ስማችን ይጠራ ነበረ። ባህል አይኖርም ነበረ። የራሳችን ቋንቋ አይኖርም ነበር። የራሳችን ቀን አቆጣጠር አይኖርንም ነበር። Jesus Christ ከሚለው ለራሱ ብንመጣ ኢትዮጵያኖች በዛ ዘመን በነቢይ አደን፣ በኢየሱስ ክርስቶስ እነዚህ ሁሉ 570 ዓመት ኢየሱስ ክርስቶስ መጥቷል ሲባል ኢትዮጵያኖች በዓይናችን ካላየን ያሉበት ምክንያትም ይሄ ነው። 7 ዓመት 8 ዓመት የፈጀባቸው ከዛ ተመልሰው ነው የራሳችን አቆጣጠር የጀመርነው። በዓይኔ አይቼ የሚለው ነገር ታሪካችን ይሄ ነው።
ሰው ሰምተው ሳይሆን አይተው፣ በዛ ዘመን መኪና ባሌለበት፣ መርከብ ባሌለበት ተጉዘው፣ ጎበዝ አስቡት፣ ቴክኖሎጂ ባሌለበት ዘመን ዓለምን የሚመራ ነቢይ መጥቷል ሲባል በአይናችን ማየት አለበት ያሉ ናቸው። ከዛ ነው አቆጣጠራችን ዓመተ ምህረት የሚለው የመጣው። ስለዚህ ኢትዮጵያኖች እናውቃለን፣ እንዳንጠቀም ግን እየተደረግን ነው። እንድንጠቀም ዛሬ ከፋ ለአንዴና ለመጨረሻ የኢትዮጵያኖች እንባ ያብሳል ብለን ትግላችን እየቀጠለ ነው። ትግላችን የህልውና ነው ስንል የሁሉንም መልስ የያዘ ነው። ከዚህ አንጻር ነው። አመሰግናለሁ። ቀጥሉ።
በሶማሊኛ ነው።
Haddaaba af Soomaaliya aad rabtiin oo dad uu fahmi karo, waxaan ka hadlayaa annaka waddankaayna Itoobiya waanu joog waynay, waxaana nala sabay Marihaan, Ajuraan, Karale, waxaanu dhammaalo waxaa laga sameeyey. Ummaddii waa la dhameey, waa la hasuuqay, waa la dhacay. Abiy Axmed iyo helifadiis ilaa 33 sana Itoobiyaankii gumeysi ba ay ku jireen. Waa la adaadiy iyadoo Axmaaro yiheen. Soomaalidu waa la adaadiy, dhulkeedu waa la boobay, beerteedu waa la boobay, hantidu waa la boobay. Idamada la arkaya ma aha idamada Etoobiya, ma aha shaksiyana gambarka ka sugaya oo Abiy Axmed uu yahay. Sidaa darteed justice freedom aan jirin, aan hadli karin. Hadalkaad waxaa ugu dhow, waxaa ugu dhow, waa ku celinaa, waxa ugu dhow macabiis. Macabiis ma hanaanayna xilligee maaragtay ay noqon doontaa? Soomaalidu waa inay kacaan, Benishangul waa inay kacaan, Oromo waa inuu kaco, Tigrey waa inuu kaco. Sidaa darteed waa inaas maaragtay midnimada aan u samayno, Etoobiyaan inaan noqonno. Seenaan noqonin mar kastaba waa nala cadaadiyaa, horumarka aan rabna aan jirin. Sidaad awgeed waxaanu tilmaamaynaa, aanu sheegaynaa ina maaragtay nalo gargaaro. Digaalka Etoobiya la wada ma aha qabiil Axmaarada ina kor la keeno, ma aha qoomiyadda Etoobiya inay isi imaadaan. Maasha Allahu, haddana soon aa la joogaa, berri soon ayuu galhayaa. Sidaa darteed Ramadaan kariim baan leenahay. Waa mahadsantihiin. Thank you.